ሰላም እንዴት ናችሁ? አለን እግዚአብሔር ይመስገን። ቆንጆ ራት ልሰራ ነው ዛሬ። እስኪ ግብአቶችን እዚህ ጋር እንያቸው። እዚህ ጋር እንደምትመለከቱት ዶሮ አለኝ። ዶሮአችን ቆንጆ ሆኖ ታጥቧል። ዶሮ ያው በደንብ መታጠብ አለበት። እዚህ ጋር ጨው አለኝ። እዚህ ጋር ዘይት አለኝ። እዚህ ጋር ቁንዶ በርበሬ አለኝ። እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት እኔ የተፈጨ ነው የምጠቀመው፣ ያው ተፈጭቶ የተቀመጠ እሱን ነው የምጠቀመው። እዚህ ጋር እርጎ አለኝ። እዚህ ጋር አፍሬንጅ አለኝ። እዚህ ጋር ደግሞ ሚጥሚጣ አለኝ። እዚህ ጋር እርድ አለኝ። መልኩ ቆንጆ እንዲሆን ነው እርድ ሲደረግበት በጣም የሚያምር ደስ የሚል ውበት ይሰጠዋል እርዱ። ለዛ ነው። እዚህ ጋር ደግሞ ሮዝመሪኖ አለኝ። እዚህ ጋር ደግሞ ጦስኝ አለኝ። ይኸው ጦስኙ። እዚህ ጋር ሶስት መጠነኛ በጣምም ትልቅ ያልሆነ በጣም ያላነሰ ሶስት ቀይ ሽንኩርት ድቅቅ አድርጌ ከትፍ ያለው። እነዚህን ግብአቶች አንድ ላይ እንቀላቅላቸዋለን። መካከሪያ እቃችን ማብሰያ እቃችን ይኸውና ትንንሽ ነው የምናደርገው ጨውም፣ ምክንያቱም እነዚህ በጣም ብዙ የሚያቃጥሉ ነገሮች ስላሉት ሲበዛ ደስ የሚያይ ነገር ይኖረዋል። የሆነ ያስጠላልም፣ ለመብላትም አይመችም። ቁንዶ በርበሬ እቺ የአይስክሬም ማንኪያዎች አሉ አይደለ? በእነሱ ነው እኔ የማደርገው። ነጭ ሽንኩርት፣ ሽንኩርታችንን ሮዝመሪኖችን፣ ሚጥሚጣ፣ አፍሬንጅ። አፍሬንጅ ውስጥ በነገራችን ላይ በጣም ብዙ ነገር ነው ያለው። በጣም ብዙ ቅመሞች ናቸው ያሉት። እንደውም ያው ስላለኝ ነው እንጂ እኔ እነዚህን ሁሉ የማደርገው አፍሬንጁ ብቻውን ጨውና አፍሬንጁ ብቻ ተደርጎ ቢሰራ በቂው ነበረ። ግን ያው ስላለኝ እኔ ደስ እንዲለኝ ቅመሞችን ማድረግ ስለምወድ ብዙ ቅመሞችን ቀላቅዬ ነው ያገኘሁትን ሁሉ የምሰራው። ለዛ ነው እርጓችን። እርጎ ያው በጣም ትልቁ ዶሮ ነው። ዶሮዬ የምላችሁ ትልቅ ዶሮ ስለሆነ እንዳለ ላደርገው እችላለሁ እያየው። አንዳንድ ጊዜ ግማሹን አደርጋለሁ፣ አንዳንድ ጊዜ ደግሞ ሙሉውን አደርጋለሁ። ይሄ እንደፈለግኩት ነው የማደርገው፣ ያው እየቀላቀልኩኝ እናንተም እያያችሁ ማድረግ ትችላላችሁ። ዘይት በጣም ትንሽዬ ነው የምናደርገው፣ ምክንያቱም የፈረንጅ ዶሮ ስለሆነ ራሱ ቅባት አለው። የፈረንጅ ዶሮ ቅባት ስላለው ቅልጥልጥ እንዳይልብን ትንሽዬ ዘይት ነው የምናደርገው። ትንሽዬ አድርጌያለሁ። ይህን አንድ ላይ እንቀላቅለዋለን። እርዱ የሚያምር ውበት ይሰጠዋል። ቅድም እንደነገርኳችሁ እርድም ያው ብዙ ጥቅም አለው። ስጋው ገብቶ ደግሞ ሲበስል ያው ታዩታላችሁ። እርዱ በጣም የሚያምር color ነው የሚሰጠውና እዚህ ጋር እንደውም እርድ አንሶብኛል ትንሽዬ፣ ሌሎቹ ጥሩ ናቸው። እርድ ብቻ አልጨምር። ዶሯችንን እናደርግና አንድ ላይ እንቀላቅለዋለን። ትልልቅ ዶሮ ነው። ዶሮው እንደምታዩት ትልልቅ ዶሮ ስለሆነ እርጎውን ጨርሼ ማድረግ ይጠበቅብኛል። ትወዱታላችሁ፣ እንደምትወዱት ተስፋ አደርጋለሁኝ። ይኸው oven ኤን 180 ዲግሪ ላይ ለአንድ ሰዓት ያክል ከዛም በታች ላደርገው እችላለሁ። ያው check እያደረግን ዶሮ ከበሰለ ማውጣት እንችላለን። ካልበሰለ ለአንድ ሰዓት ያክል ይቆያል። እኔ oven ኤን ከታችም ከላይም ነው ያሞኩት ቀድሜ፣ ሁለቱም ላይ ነው ያለው። ዶሯችንን አስገብተናል። ሌላው ደግሞ ይኸው ፎሶሊያ እዚህ ጋር አለኝ፣ ቀንጥሼ አዘጋጅቼ አስቀምጫለሁኝ። ድንች አለኝ፣ ድንችን እልጠዋለሁ። ፎሶሊያውም ድንቹም የሚቀቀል ነው። እሺ፣ ድንቻችንን ሶስት ቦታ እንቆርጠዋለን። በደንብ ብስል እንደሌለ ነው ሶስት ቦታ የምንቆርጠው። ከፈለጋችሁ ድፍኑን መጣድ ትችላላችሁ። ይኸው ድንቻችን አስገብተናል። ይኸው ድንቻችን ቆንጆ ሆኖ በስሎልናል። በደንብ ፍርስ ማለት አለበት። የኔ እንደዚህ ስነካው ፍርስ ብሏል። ሲፈቀፈቅ እንዲመች ነው። እናወጣዋለን። ፎሶሊያችንን እናስገባለን። ፎሶሊያ በቁመቱ ነው ያደረኩት እኔ አልቆራረጥኩትም፣ ትንንሽ ስለሆነ ነው። በቁመቱ እንደዚህ አድርጌ አበስለዋለሁ። ትንሽዬ ጨው አደርግበታለሁኝ። ውሃ ውሃ እንዳይል ጨው ማድረግ አለብን። ይህ ፎሶሊያችን በ20 ደቂቃ በስሎልናል። ድንቹ አንድ ሰዓት እና ከዛ በላይ ነው የወሰደው። ምክንያቱም በደንብ ሙክክ ብሎ መብሰል ስላለበት ለመፈቅፈቅ እንዲመቸን አንድ ሰዓት እና ከዛ በላይ ነው የወሰደው። ፎሶሊያችን ግን 20 ደቂቃ ነው የፈጀው። ድንቻችን ይኸው ቀዝቅዞልናል አሁን። ስለዚህ መፈቅፈቅ ልጀምር ነው። መፈቅፈቂያ ይሄ ነው። በደንብ ቆንጆ አድርጎ ይሄ ድንቻችን ልንቅጥ እንዲል አድርጎ የሚፈቀፍቅልን ይሄ ነው። ግን በጣም ጊዜ ስለሚወስድ እኔ በዚህ ነው የምፈቀፍቀው። ድንች ምናልባት በእጄ አሁን የምፈቀፍቀው አንደኛ አይቆይም፣ ሁለተኛ ደግሞ ገና አበስለዋለሁኝ። የሚቆይ የሚውል የሚያደርግ ከሆነ በፍጹም በእጃችሁ አትፈቅፍቁት፣ ጓንት አድርጋችሁ ተጠቀሙ። የኔ ስለማይቆይ ነው፣ አሁኑኑ ስለማበስለው ነው። ይኸው ይህንን ይመስላል። ያውን በደንብ ብስል ስለሚል አንድ ላይ ይያያዛል። ይኸው ዶሯችን በስሎልናል። ያው እርጎ ምናምን ስላለው ትንሽ ውሃ ነገር ተፍቷል። ይኸውላችሁ እንደዚህ ነው፣ ቆንጆ ሆኖ በስሎልናል። እሺ፣ እዚህ ጋር እንግዲህ እንዳያችሁት ቅድም ዶሮ በስሎ ወጥቷል፣ አውጥቼዋለሁኝ። እዚህ ጋር አድርጌዋለሁኝ። አሁን ምንድነው የማደርገው? እንቁላል እዚህ ጋር አራት እንቁላል አለኝ። እዚህ ጋር የዳቦ ዱቄት አለኝ። የዳቦ ዱቄታችንን እዚህ ጋር አደርጋለሁኝ። እዚህ ጋር ደግሞ አጃ ትንሽዬ እዚህ ጋር አድርጌያለሁኝ። ስለዚህ ምንድን ነው የምናደርገው? እንቁላላችንን እንመታለን። እንቁላሉን እያያችሁ፣ እኔ እያየው ነው የማደርገው፣ ምክንያቱም በዝቶ ከሚተርፍብኝ ለጊዜው ቆይ ሶስት ልጠቀምና የማይበቃኝ ከሆነ አንዱን እጨምረዋለሁኝ። እዚህ ጋር ጦስኝ አለኝ። ያው ቅድም የመጀመሪያው እንትን ግብአቶቼ ላይ ጦስኝ እሽት አድርጋችሁ አድርጉት ብዬ ነበረ። እኔ ስላልተመቸኝ የቅድሙን አላሸሁትም። የአሁኑን እሽት አድርጌ ላድርግ። ያው ቆሎም አሽቶ የሚያውቅ ሰው ያውቀዋል በደንብ። እሽት አድርጋችሁ አድርጉት። ቆይ ልጨምረው፣ ምክንያቱም የሚያንሰኝ መሰለኝ ሳየው ፈራሁት። ከዚህም በላይ የሚያንስ ከሆነ ጨምራለሁ ገና ሌላ እንቁላል። ከበቃ በቃ፣ የሚያንሳችሁ ከመሰላችሁ ጨምሩ። አራት ብቻ ሳይሆን አምስትም ስድስትም እንቁላል ማድረግ ይቻላል። የማይበቃ ከሆነ፣ የሚበቃ ከሆነ ደግሞ ሶስት፣ አራት፣ ሁለትም ሊበቃ ይችላል። እሺ፣ አሁን ምንድን ነው የማደርገው? ስጋዎችን እዚህ ጋር እንደዚህ ነክራቸዋለሁኝ። ከዛ ምንድን ነው የምናደርገው? የዳቦ ዱቄታችን ላይ እዚህ ጋር አምጥተን እንደዚህ እንለውስ። እንለውሰዋለን። ስለዚህ ሁሉንም እንደዚህ እናደርጋቸዋለን ማለት ነው። ይኸው እዚህ ጋር ጨርሰናል። ከዚህ ጋር አንስተን ወደ oats ኣችን ጋር እንወስደዋለን። Oats ኣችን ጋር ይኸው እንደዚህ እናደርገዋለን። በነገራችን ላይ በእጄ ላደርግ ነው፣ ምክንያቱም ምንም አልተመቸኝም። ይኸው በእጃችሁ እንደዚህ ማድረግ ትችላላችሁ። ምክንያቱም የሚውል የሚያድር ምግብ ሲሆን በእጅ ሲነካካ ጥሩ አይደለም። ወደው ወደው የሚያልቅ ከሆነ ግን የኔ እንደዚህ ማድረግ ይቻላል። እኔ በእጅ የማደርገው አሁኑ የሚያልቅ ስለሆነ ነው። እንቁላሉ ጋር ስንደርስ እንደዚህ ማድረግ እንችላለን። ከዛ ዘይታችንን አግለናል። ያጋልነው ዘይት ላይ እንጨምራለን። ይኸው ዶሯችን ቆንጆ ሆኖ በስሎልናል። እንደምታዩት በጣም ነው የሚያምረው። Brown መሆን አለበት። እንደዚህ በደንብ ቆንጆ ሆኖ ነው የበሰለልኝ። ሁሉንም እንደዚህ ቆንጆ አድርገን እናበስላቸዋለን። ይኸው ትንሽ oats አንሶታል። እዚህ ላይ ብቻ ነው ያለው። ይኸኛው ላይ ትንሽ አንሶታል። እንግዲህ አስተካክላለን። ይኸው ድንቻችንን ፈቅፍቀን ጨርሰናል። አሁን ምንድን ነው የምናደርገው? ቅድም እንደነገርኳችሁ እናበስለዋለን። እዚህ ጋር ወተት አፍልቼ አስቀምጫለሁኝ። ወተት ጠብ እያደረግኩኝ በደንብ አበስለዋለሁኝ። የገበታ ቅቤ አደርግበታለሁ። ቆንጆ ድንቅጥ እያለ ነው የሚሆንልን። ወተቱን ጠብ እያደረግን ስናበስለው ድንቅጥ ይልልናል። ያለበለዚያ ፍርፍር ነው የሚለውና ሲበላ ደስ አይልም። ስለዚህ ወተታችን ጠብ እያደረግን እናበስለዋለን።
ወተታችን መፍላት አለበት፣ ቀዝቃዛ መሆን የለበትም። እኔ አፍልቼ ስላስቀመጥኩት ነው። አሁን የገበታ ቅቤ ላደርግ ነው። ይኸውና ቀደም ብዬ ነው ያወጣሁትና በጣም ቀልጦብኛል የገበታ ቅቤ፣ ግን ችግር የለውም፣ ሲቀልጥ ጥሩ ነው። እንደውም እዚህ ከወተቱ ባሻገር የገበታ ቅቤም እየተደረገ መታሸት አለበት። በጣም የሚጣፍጠው በሚያጣፍጠው ሲሆን አያችሁ ንቅጥ ሲል እሽት ማድረግ አለብን። በደንብ ወተት ጠብ እያደረግን የገበታ ቅቤ እያደረግን እንዴት እንደሚያምር። ይኸው ድንቻችን ቆንጆ ሆኖ በስሎልናል። ይኸውላችሁ በነገራችን ላይ እዚህ ጋር አንድ ነገር አድርጌያለሁኝ። አንድ የአይስክሬም ማንኪያ ቁንዶ በርበሬ አድርጌያለሁኝ። አለማድረግም ትችላላችሁ። እኔ እሱን ተጠቅሜያለሁኝ። ሁሉም ግብአቶቻችን አልቀዋል። እዚህ ጋር ፎሶሌ ይኸው ተዘጋጅቷል። እዚህ ጋር sweet corn አለኝ፣ የተቀቀለ በቆሎ ቅድም አላሳየኋችሁም። ሁሉም አልቀዋል። አሁን የቀረኝ መደርደር ብቻ ነው። ደርድሮ ለምግብነት ማቅረብ ብቻ ነው የቀረኝ። ታዩታላችሁ እንዴት እንደሚያምር ተከተሉ። ከዛ እዚህ ጋር ትንሽዬ የገበታ ቅቤ እናደርጋለን። በጣም ትንሽዬ እንደዚህ አድርገን ሁሉም ጋር እንደረድራቸዋለን። መሀሏ ላይ ትንሽ የገበታ ቅቤ እናደርጋለን። ትንሽ ቀጠን ስላለ እንትን ማለት መቆየት ማለት ተንሸራተተብኝ። እንደዚህ ትንሽ ወፈር ቢል ድንቹ ጥሩ ነው፣ ግን ቀጠን ብሎብኛል። ይሁን ቆንጆ ነው። ይኸው እንደምታዩት ቆንጆ ሆኖ ቀርቧል። በነገራችን ላይ እዚህኛው ጋር በዘይት እንደዚህኛው ዶሮ እንዲጠበስ ለማይፈልግ ሰው እንደዚህ ማቅረብ ትችላላችሁ። እኔ ነው እንደዚህ ያደረኩት። ሌሎቹን አይታችኋቸዋል፣ ተጠብሰዋል። ይህንን ይመስላል። በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ።